የሪል ስቴት ገበያ መነቃቃት እያሳየ ነው። የቤት ገዢዎች ቁጥር መጨመር እያሳየ ሲሆን ለቪላዎችና ለቅንጡ አፓርትመንቶች ያለው ፍላጎት እየጨመረ መጥቷል። ሳምሶን ብርሃኔ ተጨማሪ አለው።
ኮሮና ቫይረስ ከተከሰተ በኋላ ብዙ የቢዝነስ ተቋማት ትልቅ ችግር ውስጥ ገብተው ነበር። አንዳንዶችም እስከ መዘጋት ደርሰው ነበር። ነገር ግን የሪል ስቴት ገበያው ቫይረሱ በተከሰተ 3 ወራት ውስጥ የመቀዛቀዝ ሁኔታ ገጥሞት የነበረ ቢሆንም በኋላ ግን በተለይ ባለፉት 3 ወይም 4 ወራት ውስጥ የገበያ መነቃቃት እንዳለና የቤት ፈላጊዎች ቁጥርም የቤት ገዢዎች ቁጥርም ጭማሪ እንዳሳየ ነው መገንዘብ የቻልነው።
የቤት ገዢዎች ቁጥር እርግጥ ነው እየጨመረ ነው ያለው። ምክንያቱም ያው ከተማችን አዲስ አበባ ያው በተሻለ መጠን እየሰፋች ያለች ትልቅ ሜትሮፖሊታን ከተማ ነች። እንደዚህ አይነት ትልቅ ከተማ በሚኖሩበት ጊዜ ደግሞ ያው ዋናው አንዱና ዋነኛው ነገር ያው የቤት ፍላጎት ነው። የቤት ፍላጎት ያው demand ኡ በጣም ከፍተኛ ነው። የቀረበው አቅርቦት ግን ያው ካለው demand አኳያ እዚህ ግባ የሚባል አይደለም።
Gradually sales ኡ እየተነሳ እያደገ የመጣበት ሁኔታ አለ። ስለዚህ ምንድነው ያው በባህሪው የሪል ስቴት ኢንዱስትሪው ከዚህ ወደ አዲስ ዓመት ቀረብ የሚሉት ወራቶች ላይ የመነሳሳት የመጨመር ሁኔታዎች አሉት። ዝም ብለን trend ኡን ስናየው ለምሳሌ ሐምሌ፣ ነሐሴ፣ መስከረም አካባቢ፣ በተለይ ነሐሴና መስከረም አካባቢ ከፍ የማለት trend አለው የሪል ስቴት ሽያጩን trend ኡን ስናየው። እና ከዛ አንጻር ስናየው የተወሰነ የመነሳት ሁኔታዎችን እናይበታለን። ከፍ እያለ የመሄድ ሁኔታዎችን እናይበታለን።
በኢመደበኛ ዘርፉ የሚካሄደው የቤት ሽያጭ ላይም ጭማሪ እየታየ መምጣቱን ነው መገንዘብ የቻለው። ታዲያ ይህንን ደግሞ እየቀነሰ እንዲመጣና በህጋዊ መልኩ የሚሰሩ የሪል ስቴት ድርጅቶችም ቁጥራቸው እንዲጨምር ለማድረግ መደረግ ያለባቸው ነገሮች ተብሎ ከተቀመጠ ውስጥ አንዱ የመሬት አቅርቦት እንዲስፋፋ ማድረግ፣ ከዛ ባለፈ ደግሞ የሪል ስቴት ዘርፉን ሊመራ የሚችል የህግ ማዕቀፍ ሊዘጋጅ እንደሚገባም ነው የዘርፉ ባለሙያዎች የሚያነሱት።
እነኛ ስርዓት አልባ የሆኑ አካሄዶች መስመር እስካልያዙ ድረስ ይሄ የዋጋ ንረቱ፣ የኑሮ ውድነቱ፣ ሌሎች በርካታ ነገሮች፣ ሰው ሰራሽ የሆኑ ነገሮቹ በጣም እየበዙ ነው የሚሄዱት። ከሪል ስቴት ኢንዱስትሪው ጋርም ተያይዞ አንደኛ ስርዓት ሊኖረው ይገባል የሪል ስቴት ዘርፉ ብለን እናምናለን። እኛ ስርዓት ኖሮት በሚመራበት ትክክለኛውን አቅጣጫ ኖሮት ከብዥታ የጸዳ አቅጣጫ ኖሮት ሊሰራ ይገባል ብለን እናስባለን። ስታንዳርድ ሊቀመጥለት ይገባል። አንድ ሰው or አንድ ድርጅት ሪል ስቴት አልሚ ነው ሲባል ምንድን ነው ማሟላት የሚገባው መስፈርቶች የሚሉት clearly መቀመጥ መቻል አለባቸው እንጂ ሁላችንም እኔም አንተም ተነስተን በሆነ አጋጣሚ መሬት ስላገኘን ብቻ፣ በሆነ አጋጣሚ መገንባት ስለቻልን ብቻ እንትን እያደረግነው የምንሄድ ከሆነ ህጋዊ ሆነው የሚሰሩትን ድርጅቶች፣ የመንግስትን ደንብ፣ መመሪያ፣ ፖሊሲዎቹን፣ procedure ኦችን ጠብቀው የሚሰሩት ተቋማት እየደከሙ ከገበያ እየወጡ ይሄዳሉ።
እነዚህ informal የሚባሉት developer ኦች ወይም builder ኦች ሪል ስቴቶችን ወይም ትልልቅ ገንቢዎችን እነዚህ in fact ማለት ይጎዳቸዋል ወይ የሚለውን data exactly ማቅረብ ባልችልም demand ኡ በጣም ሰፊ ነው። Market ኡ ገበያው በጣም ሰፊ ነው። Still አሁንም የተለያየ በግል developer ም በመንግስትም ደረጃ እንዲሁም ደግሞ አሁን ባልካቸው ኢመደበኛ በሆኑ ገንቢዎች በሚገነባው ቤት demand ኡን ማርካት አልተቻለም። ስለዚህ አሁን ለኛ that much competitor ናቸው ወይም ደግሞ ችግር ስጋት ይፈጥሩብናል የምንለው አይደለም። አንደኛ ነገር ከሪል ስቴት ጋር እና ከዚህ ከ informal builder ኦች ጋር ያለው ልዩነት ምንድነው? ሪል ስቴት አንደኛ ለሀገር ኢኮኖሚ ጥቅሙ ምንድነው? Tax payer ነው። Legally registered የሆነ tax payer ነው። Profit tax ይከፍላል፣ withhold ያደርጋል። ተጨማሪ ደግሞ social corporate responsibility ን ይወጣል።
በሌላ በኩል በሪል ስቴቶች የሚገነቡ ቤቶች መወደድ በስፋት የሚነሳ ጉዳይ ሲሆን የቤቶች ዋጋን ተመጣጣኝ ለማድረግና የቤት አቅርቦትን ለመጨመር መንግስት የተለያዩ ማሻሻያዎችንና ማበረታቻዎችን ማድረግ እንዳለበት ተነስቷል።
እንደ ሪል ስቴት ላይ ያሉትን ሴክተሮች ለምሳሌ የባንክ ብድሮች በተሻለ መጠን እንዳልኩ ለደንበኞች በሚሰጡበት ጊዜ የተሻለ ተቀራራቢ ሂሳብ ግምት ቢሰጣቸው፣ ሁለተኛ ደግሞ አሁን ያው ምናልባት ከተማችን ላይ ብዙ በቂ የሚባል ቦታ ስላለ ያንን ማልማትም ስለሚቻል ለግል ባለሀብቱ በሊዝም ቢሆን አዳዲስ ቦታዎችን በመስጠት፣ ምክንያቱም ገንዘብ ላይ መሬት ላይ የሚያፈሰው ካፒታል በጣም ብዙ ስለሆነ construction cost ኡም ያው ወደ ውድ ስለሚሆን ያንን ባለው መሰረት ቤቱን ላያስረክብ ይችላል። የተለያዩ ችግሮች ሊያጋጥሙት ይችላል። ዋጋውም ደግሞ practically ደንበኛ ላይ የሚጨምርበት ምክንያት ይሄ ነው የሚሆነው ማለት ነው። So አዳዲስ የሊዝ መሬቶች የሚሰጡበት መንገድ ካለ ይሄ ለግል ባለሀብቱ የተሻለ አቅም ይፈጥራል ማለት ነው። ያንን አገኘ ማለት ቤቱን affordable በሆነ price ይሸጣል ማለት ነው።
የሪል ስቴት developer ኦቹም ወይም የሪል ስቴት ኢንዱስትሪ ውስጥ የተሰማራው ባለሀብቶች or የሪል ስቴት ቢዝነሱን የሚመሩትም ሰዎች መንግስትም ተቀራርቦ መስራት ይፈልጋል። እንዲህ አይነት ነገሮች ላይ ከመንግስት የሚጠበቁ በርካታ ነገሮች አሉ። የአልሚዎቹን የመደገፍ፣ ለአልሚዎቹ ሁኔታዎችን የማመቻቸት፣ አልሚዎቹ በትንሽ cost አሊያም በምንም cost መሬቶችን አግኝቶ መስራት የሚችሉበትና ወጫቸውን በዛው ደረጃ እያስተካከሉ ሌላውም የህብረተሰብ ክፍል መግዛት የሚችልበትን ሁኔታ ለማመቻቸት በዛ ሁኔታ መታሰብ ያለበት ሁኔታ ይመስለኛል። ከዛ በኋላ እንግዲህ ምንድነው፣ የኮንስትራክሽን ዘርፉ በባህሪው በየጊዜው የ material ጭማሪዎች አሉት። የተለያዩ የመስሪያ ቁሳቁሶች ጭማሪዎች አሉት። ሲሚንቶ ብትወስድ፣ ብረት ብትወስድ፣ የ finishing material ኦች ብትወስድ፣ ሁሉንም ነገር ከዚህ ከኮንስትራክሽን ዘርፉ ጋር ተያይዘው ያሉ ግብአቶችን ብትወስድ በጣም ዋጋቸው ኢትዮጵያ ውስጥ ከፍተኛ ነው። ስለዚህ እነሱን የማረጋጋት፣ እነሱን የሚመሩበትን ስርዓት የማበጀት ሁኔታዎች ከተስተካከሉ እና መንግስት ደግሞ አልሚዎችን፣ የሪል ስቴት አልሚዎችን የሚደግፍበት platform በጣም የተመቻቸ ከሆነ መካከለኛ ገቢ ላለው የህብረተሰባችን ክፍልም ሪል ስቴቶች የማይሰሩበት ምንም ground ወይ ምንም ምክንያት አይኖረውም።